ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በጣም ቆንጆ የሆነ ጠቃሚ ውህድ ነው ይዤላችሁ የመጣሁት። ለፀጉራችን የሚሆን ውህድ ነው ማለት ነው። እንደምታውቁት ዘመናዊት ላይ ጤናማ የሆኑ ፀጉራችንን የምንንከባከብበት በጣም ቆንጆ ቆንጆ የሆኑ ውህዶችን አካፍያችኋለሁ። የዛሬው ደግሞ ትንሽ ለየት ብሎ ለፀጉራችን ግን በጣም ጠቃሚ የሆነ ነገር ነው። ሁላችሁም ታውቁታላችሁ። ነገር ግን እኔ ለየት ባለ መንገድ ነው ማሳያችሁ ማለት ነው። ካሮት ለፀጉራችን በጣም ጥቅም እንዳለው ብዙዎቻችሁ የምታውቁ ይመስለኛል። Carrot oil በማለት ብዙ የተለያዩ የታሸጉ ምርቶች ራሱ ይሸጣሉ። እንዲሁም ቤታችን ውስጥ ራሱ በቀላሉ የ carrot oil ን ሰርተን ልንጠቀም እንችላለን። ነገር ግን ካሮት ራሱኑ ለፀጉራችን መጠቀም እንዴት እንደምንችል ከዚህ በፊት ስላላጋራኋችሁ ዛሬ በዚች ቪዲዮ ይዤላችሁ መጥቻለሁ። የካሮት ውህድ ለፀጉራችን መፋፋት፣ መርዘምና እንዲሁም ደግሞ ጠንካራ ሆኖ እንዲያድግ የማድረግ አቅም አለው ማለት ነው። እንደምታዩት ሰሞኑን ፀጉሬን ትንሽ ችላ ብየዋለሁኝ። የኔ እንግዲህ ችላ ስለው ደግሞ አንዳንዴ ሞራሌ ሲመጣ ልክ እንደዚህ ውህድ እየሰራሁኝ ፀጉሬን እንከባከበዋለሁ ማለት ነው። ይህንንም እንግዲህ ዘመናዊት ላይ የማቀርብላችሁ እናንተም ሞራላችሁን አሰባስባችሁ አንድ ቀን እንኳን እረፍት በምትሆናችሁ ጊዜ ለእናንተም ለልጆቻችሁም ለቤተሰቦቻችሁ ሰርታችሁ ደስ የሚል የራሳችሁን የእንክብካቤ ቀን እንዲኖራችሁ በማለት እንደዚህ አሰናድቼ እንግዲህ አቀርብላችኋለሁ ማለት ነው። እንደምትወዱት ገምታለሁ። ጥቅሞቹን በመሀል በመሀል እያደረግኩ ነግራችኋለሁ። አሁን ወደ አሰራሩ እንሂድና ከዛ ደግሞ አቀባቡንና ከመታጠባችን በፊት ምን ማድረግ እንዳለብን ሁሉንም ነግራችኋለሁ። መልካም ቆይታ ይሆንላችሁ። እንደ ሁልጊዜው ቪዲዮን ከወደዳችሁት like ማድረግ አትርሱ። አብራችሁ ቆዩ። ካሮቶቼ እንግዲህ ዛሬ ያዘጋጀኋቸው በጣም ሚጢጢ ሚጢጢ ናቸው፣ ግን ለጸጉሬ ስለሆነ ምንም አይለኝም እና እነዚህን ቁርጥርጥ አድርጌ እጠቀምበታለሁ። አቮካዶ አለኝ፣ እንዲሁም ደግሞ apple cider vinegar አለኝ ማለት ነው። ይህም ለቆዳዬ በተለይ ለጸጉሬ ቆዳ በጣም ቆንጆ ነው፣ ጽድት እንዲል ያደርጋል። Coconut oil አዘጋጅቻለሁ፣ እንዲሁም ደግሞ የ olive oil ወይም ወይራ ዘይት ማለት ነው፣ እሱን አዘጋጅቻለሁኝ። መጀመሪያ እንደምታዩት እንደዚህ ቁርጥርጥ አድርጌ ለ juicer ኤ ቀለል እንዲለው አዘጋጀዋለሁ ማለት ነው። እንዳያችሁት አላትኩትም፣ ሁሉም ነገር እንዲኖረው ስለፈለግኩኝ አደርገዋለሁ። እንዲሁም ደግሞ አቮካዶዬን እንደዚህ ቁርጥርጥ አድርጌ ከተዋለሁ ማለት ነው። በቀላሉ እንግዲህ የሚሰራ ውህድ ነው። ቤታችን ውስጥ ያሉ ነገሮች ናቸው። ሁሉንም ነገር አስተውለን ካየን ታሽገው ከሚመጡ ነገሮች የበለጠ ቤታችን ምንም አይነት preservative ሳይጨመርባቸው ራሳችን ሰርተን ጥቅሙን እናገኛለን ማለት ነው። እንደዚህ የቆራረጥኩትን ከጨመርኩ በኋላ አሁን ደግሞ ፈሳሾቹን ጨምራለሁኝ። Apple cider vinegar በጣም ብዙ ሳይሆን በጥቂቱ ነው የማደርገው። ትንሽ እንትኔን ጸጉሬን በደንብ ጽድት እንዲያደርገውና ይሄ build up ነገር ያለ ካለ እንዲያጸዳልኝ ያደርጋል። Olive oil ደግሞ ማንኛውንም ያላችሁ መጠቀም ትችላላችሁ። Extra virgin ሊሆን ይችላል። ያላችሁን ነገር መጠቀም ትችላላችሁ። እንዲሁም ደግሞ ዘይቶቹን፣ ቅባቶቹን ማለት ነው። እኔ ያሉኝን የተጠቀምኩት፣ ቤታችሁ ውስጥ ያለውን መጠቀም የምትችሉትን ማንኛውንም ቅባት ለጸጉራችሁ መጠቀም ትችላላችሁ። ከዛ በኋላ ውሃ አድርጌበታለሁ ማለት ነው። እዚህ ጋር እንግዲህ ልነግራችሁ የምፈልገው ይሄን ውህድ እኔ ቀጥታ እንደፈጨሁት ነው የተጠቀምኩት። ነገር ግን ጥቃቅን ነገሮች ጸጉራችሁ ላይ የሚቀር ነገር በጣም የሚያታግላችሁና ያንን ትዕግስት ኖሯችሁ አበጥራችሁ ለማውጣት የማትችሉ ከሆነ እዚህ ጋር እንግዲህ ውሃ በዛ አድርጋችሁ ፍጭት አድርጋችሁ ከዛ በኋላ በማጥለያ ያጠለላችሁትን የምታገኙትን ንጥረ ነገር ውህድ መጠቀም ትችላላችሁ ማለት ነው። እኔ ግን እንደዚሁ እንደፈጨው ነው የምጠቀመው ለጸጉሬ ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ ውህዳችንን ሰርተን ተመልሰናል። ይህን የመሰለ ውህድ ሰጥቶኛል ማለት ነው። እንደምታዩት ፀጉሬ አሁን ውህድ ቶሎ አምጪ አምጪ እያለ ነው። አሁን እንቀባለን። ልብሴንም ለውጫለሁኝ። ውህድ ስትጠቀሙ ብዙ ጊዜ ልብሳችን ይበላሻል አይደል? የማትፈልጉትን ነገር ወይም ደግሞ የቆሸሸ ልብስ አድርጋችሁ በዛው የሚታጠብ እንዲሆን ready እንድትሆኑ ማድረግ እና ጥንቃቄ ይፈልጋል ማለት ነው። Especially አካባቢያችሁንም እንዳያበላሽ ready መሆን አለባችሁ ማለት ነው። እንግዲህ ፀጉሬን እንደምታዩት frizz ሆኖ ነው የከረመው። ይህን ይመስላል። በጣም ተንጨባሯል። በጣም የተያያዘ ነገር ይመስላል። ምንም ነገር አላደርገውም፣ ምንም አልነካውም፣ አላበጥረውም። ልክ እንደዚህ እያለ ፀጉሬን እየከፋፈልኩኝ ቀባዋለሁ ማለት ነው። ይሄንን የማደርግበት ምክንያት እንደዚህ አሁን ተያይዞ ማበጠሪያ አስገብቼ ይሄንን ፀጉሬን ላበጥረው ብል በጣም ብዙ ፀጉር ነው ተነቃቅሎ የሚወጣው፣ ፀጉሬን የምጎዳው ማለት ነው። ስለዚህ በተቻለ መጠን ፀጉሮቼ እንዳይጎዱብኝ፣ ዋናው purpose ኡም ደግሞ እንደዚህ አይነት ውህድ የምንጠቀመው ፀጉራችን እንዳይጎዳ ነው አይደል? ስለዚህ እንዳይጎዳብኝ ከተቀባው በኋላ በደንብ አድርጌ አበጥረዋለሁ ማለት ነው። እና እንደዚህ እየለየን እየለየን መቀባቱ በጣም ጥሩ ነው ብዬ እንግዲህ ለእኔ ከሰራልኝ ነገሮች ተነስቼ ልነግራችሁ እወዳለሁ ማለት ነው። እንደዚህ እየለያየው እቀባለሁኝ። እንግዲህ ይህንን አድርገን እንቀባለን ማለት ነው። እንዳልኳችሁ አስተጣጠቡን እነግራችኋለሁ። ምክንያቱም ካሮት ስንፈጨው ከውስጡ የሚወጣ እነዚህ ጥቃቅን ነገሮች አሉ አይደለ? እሱን እንዴት አድርገን እንደምናወጣው አሳያችኋለሁ። እንግዲህ እንደምታዩት ፀጉሬ እንደዚህ እያረኩኝ ራስ እያረኩ ቀባዋለሁኝ። ፀጉሬ by the way በጣም እያደገ ነው። የእናንተ እንዴት እየሆነ ነው? እስቲ ንገሩኝ። የኔ በጣም ለውጥ እያየሁበት ነው። እየረዘመ ነው፣ እየበዛ ነው። በጣም ቆንጆ ነው። በዚህ አጋጣሚ እንግዲህ ሰሞኑን ቁሳቁስ ድርጅትን ሳስተዋውቃችሁ ነበር። ብዙዎቻችሁም በጣም ወዳችሁታል። Especially ደግሞ ከኢትዮጵያ ያላችሁ እህቶቼ እየጠየቃችሁ የተለያዩ information ኖች እያገኛችሁ እንደሆነ ነግራችሁኛል። እንዲሁም ደግሞ ከውጭ የምትገኙም እኔንም ጠይቃችሁኛል። ወደ ኢትዮጵያ ላሉ ቤተሰቦቻችሁ ገዝታችሁ መላክ ስለምትፈልጉ እንግዲህ በጣም ደስ እንዳላችሁ ነግራችሁኛል። እኔም በጣም ደስ ብሎኛል። በዚህ አጋጣሚ ስለ ቁሳቁስ ድርጅት ያላወቃችሁ ከሆነ ቁሳቁስ ድርጅት እንግዲህ እቃዎችን ከአማዞን ላይ እየገዛ ወደ ኢትዮጵያ እንዲሁም ደግሞ ወደ ተለያዩ ሀገራት ይልክላችኋል። በተለይ ደግሞ ወደ ኢትዮጵያ እንግዲህ ቪዛ ካርድ ብዙዎቻችን የለንም አደለ? ለሱ ለሱ ይጠቅመናል። እንግዲህ እየሄዳችሁ አድራሻቸውን ከ description ላይ ታገኙታላችሁ። ከዛ ላይ እንትን እያላችሁ እንድትጠቀሙበት እነሱንም እንድታናግሯቸው በዚህ አጋጣሚ ልነግራችሁ እወዳለሁ ማለት ነው። እንግዲህ እንደምታዩት ፀጉሬን በደንብ አድርጌ ቅብት አድርጌዋለሁኝ። ስትነኩት ራሱ ድምፁ ያስታውቃል። Moisture አለው፣ ቅባት አለው። እንዲሁም ደግሞ የካሮቱ ራሱ ካሮት ፈጭታችሁት ጭምቅ ስታረጉት ውሃ አለ አይደለ? ያ የተፈጥሮ nutrient ኡ ከካሮት የሚወጣው ነገር ነው ማለት ነው። እና ለፀጉራችን በጣም ቆንጆ ነው። በጣም በጣም ነው የሚስማማው። እየከፈልኩኝ እንደዚህ በትንንሹ አድርገውና አወጣለታለሁ ማለት ነው። ይሄ እዚህ ብናኝ ብለን የሚያሳስቡንን በዛ አወጣለታለሁ። በዛውም ደግሞ በደንብ እንዲያርሰው እናደርገዋለን ማለት ነው። እንደምታዩት እርጥበቱ ሁሉም ነገር አብሮት እንዳለ ነው። Cover አድርጌው መተው ብቻ አልፈለግኩም። ልክ እንደዚህ በእጄ እያደረግኩኝ በደንብ treat አደርገዋለሁ። በመሀል በመሀል እያበጠርኩኝ ከዛ ማበጠሪያ ላይ የያዘውን እንዲወጣልኝ ማበጠሪያዬን እጥብ አደርገዋለሁ ማለት ነው። አሳያችኋለሁ እንዴት እንደሚይዝ እና ማበጠሪያ ላይ እንዴት እንደሆነ። ከዛ ይሄንን መልሼ በውሃ አለቀልቀዋለሁ። ይህንን ውሃ ውስጥ ወይም ደግሞ ፀጉራችንን ለመታጠብ ከመግባታችን በፊት ነው እንደዚህ የምናደርገው። የማበጠሪያው እርጥበት ራሱ ፀጉራችንን ራስ እንዲል ያደርገዋል። በዛ ላይ ደግሞ ሁለት ስራ ነው የምንሰራው ማለት ነው። እንዲወጣ እናደርገዋለን ማለት ነው። እንደዚህ እያደረግኩ ይኸውላችሁ ማበጠሪያ ላይ ያለው ከዛ ሙልጭ ብሎ ይወጣል። ከዛ ማበጠሪያዬን እርጥበት በነካው ቁጥር እያወጣው ይሄዳል ማለት ነው። ይህ ማበጠሪያ እስካሁን ካልገዛችሁት እውነት ግዙትና ተጠቀሙት ነው የምላችሁ። ብዙዎቻችሁ የምትሉኝ ፀጉርሽ ያንቺ በጣም እንትን ስለሆነ ነው፣ ልስልስ ስለሚል ነው ብላችሁ ትነግሩኛላችሁ። በመጀመሪያ ፀጉሬ በጣም እንትን አይደለም፣ ለስላሳ አይደለም፣ ግን ውሃ ሲነካው ቶሎ ውሃ capture ያደርጋል፣ ቶሎ ደግሞ ውሃ ይተፋል እና እንደዛ ስለሆነ ነው እንጂ በጣም ለስላሳ አይደለም። ግን ለማንኛውም ፀጉር ተስማሚ ነው። በዛ ላይ ደግሞ እንደዚህ አይነት curl ነገር የምትወዱ ከሆነ በጣም ያደርግላችኋል። እና እንደምታዩት አሁን እየቀነሰ ነው፣ ከውስጡ የሚወጣው እንትን እየቀነሰ ነው ማለት ፀጉርም ሁሉም ነገር ህይወት ላይ ራሱ ሁሉም ጥሩ ነገር እንዲመጣ በቀላሉ አይመጣም ማለት ትንሽ ትዕግስት ይፈልጋል። ትዕግስተኛ ካልሆነ ፀጉራችንን ልንንከባከበው አንችልም ማለት ነው። ስለዚህ በትዕግስት ሁሉም ነገር ስንነካው ራሱ ፀጉራችንን ስናስይዘው፣ ስናበጥረው በጣም እጃችን gentle ሊሆን ይገባል። በጣም በቀስታ አያያዛችን፣ አበጣጠራችን ራሱ ለፀጉራችን ያለን ትዕግስት በጣም ከፍተኛ ሊሆን ይገባል ማለት ነው። እና ሁሌ ችኩል ከሆንን፣ ዝም ብለን ብጥር ብጥር አድርገን ሁሉን ነገር የግድ የለሽ ነገር በምናደርግበት ጊዜ ፀጉራችንም እንግዲህ እኛ የሰጠነውን ፍቅር ነው አይደል መልሶ የሚሰጠን። እንደዚህ አድርጌ ፀጉሬን ካበጠርኩት በኋላ ልክ እንደምታዩት በደንብ አድርጎ ራስ አድርጎልኛል፣ እንትን ብሎልኛል። Still አልታጠብኩትም። እንግዲህ እንደነገርኳችሁ ውስጡ የራሱ እንትኑ አለው፣ ምንድነው ካሮቱ አለ ውስጡ እና በጣም ቆንጆ ነው ለፀጉራችን። በጣም ነው ያራሰው። በዛ ላይ ቅባቶቹን አርጌያለሁ። እንዳያችሁት የወይራ ዘይት አለው፣ የ coconut oil ም አለው። የሚስማማችሁን ቅባቶች መጠቀም ትችላላችሁ። ማንኛውንም ፈሳሽ ቅባት አድርጋችሁ ለፀጉራችሁ ቅባትም እንዲሁም ደግሞ የሚያስፈልገውን ንጥረ ነገሮች ትሰጡታላችሁ ማለት ነው። ራስ እንዳለ ልነግራችሁ አልችልም። ፊታችን ላይ by the way ከታጠብን በኋላ ራሱ አሳያችኋለሁ እንዴት ለውጥ እንደሚያመጣ። ፀጉራችን ቆንጆ በሚሆንበት ጊዜ፣ ራስ ያለ እና ንጹህ በሚሆንበት ጊዜ ፊታችን ራሱ bright ይሆናል፣ ፍክት ያለ የሚያምር ይሆናል ማለት ነው። እና አሁን ወደ መታጠቡ እንሄዳለን ማለት ነው። ፀጉሬ በስመ አብ እንዴት እንደተመቸው ልነግራችሁ አልችልም። በጣም ነው ልስልስ ያለው፣ እንደገና ደግሞ ጥግብ ያለው። ደግሞ እንታጠበዋለን። እንዴት እንደምታጠበው ማሳያችኋለሁ። እንግዲህ ከዚህ በፊት እንደነገርኳችሁ ፀጉሬን የምታጠበው በሳሙና እንዲሁም ደግሞ የሳሙና conditioner እና ሻምፖ እንዳለኝ ነግሬያችኋለሁ። ሌላው በዚህ አጋጣሚ ላሳያችሁ የምፈልገው የ Shea Moisture የእንትኑ ሻምፖ conditioner ኡ በጣም ቆንጆ፣ conditioner ኡንም ሻምፖንም ብትጠቀሙት ጥሩ ነው። ይሄንንም recommend አደርጋችኋለሁ። በጣም ቆንጆ ነው። By the way ሽታውንም በጣም ነው የምወደው የዚህኛውን። ከዚህ በፊት ኮንቱን ነው ያሳየኋችሁ። ኮንቱ ግን ትንሽ ሽታው ላይ ትንሽ ሁሌ ቅር ይለኛል፣ ብዙም ያን ያህል አይደለም። ይሄኛው ግን በጣም ቆንጆ ነው። ስለዚህ ይሄንን ብትጠቀሙት recommend አደርጋችኋለሁ። እንግዲህ ቅድም እንደነገርኳችሁ ፀጉሬን በፍጥነት ታጥቤ እወጣለሁ ማለት ነው። ምንም ብዙ ቅድም ስላበጠርኩት ያን ያህል የሚያታግለኝ ነገር ስለሌለ አንዳንዴ ብቻ ፀጉሬን እመታውና በሻምፖና conditioner በቀላሉ ፀጉሬ ልስልስ ስላለ እንደዚህ ይሆንልኛል ማለት ነው። ከዛ ሁለት ቦታ ሹሩባ ሰራዋለሁኝ። ወደ በኋላ ፀጉሬን manage እንዳደርገው በቀላሉ እንትን እንድለው ያደርግልኛል ማለት ነው። እንደምታዩት ፀጉሬ እንዴት ጥግብ እንዳለ ሲታይ ራሱ ወዙን እዩት፣ እንዴት ልስልስ እንዳለ እና በጣም ቆንጆ አድርጎ እንዴት manage እንዳደርገው እንደረዳኝ እንግዲህ አይታችሁታል ማለት ነው። እንግዲህ ከዚህ በኋላ ቅባቶቼን ቀባለሁኝ። እዚህ ጋር የተቀባሁት አሮሳይ ቅባትና እንዲሁም ደግሞ polisher ነው። ከዚህ በፊትም አጋርቻችኋለሁ፣ እንዲሁም link ኦቹን አስቀምጥላችኋለሁ ማለት ነው። እንግዲህ እንደምታዩት ፀጉሬ በደንብ ተለውጦልኝ በደንብ ለስልሶ በዛ ላይ ደግሞ hydrated ሆኖ በዛ ላይ ተንከባክቤው እንደዚህ አድርጌዋለሁ ማለት ነው። ከፈለግኩ አሁን እንደፈለግኩ አድርጌ አስይዘዋለሁ። ከፈለግኩ ደግሞ ሹሩባ ሰራዋለሁ። አሁን ግን ትንሽ ወጣ ማለት ስላማረኝ እንደዚህ አድርጌው እፈሽነውና እወጣለሁ ማለት ነው። እንግዲህ ይሄንን ይመስላል የፀጉራችን እንክብካቤ። ከዚህ ቀጥሎ ደግሞ ለፀሐይ ጊዜ ወይም ደግሞ ለሙቀት ጊዜ የሚሆን እንክብካቤ፣ በዛ ላይ ደግሞ ለዝነጣም የሚሆን ነገር ይዤላችሁ እመጣለሁኝ። ብዙዎቻችሁ የጠየቃችሁኝ sunscreen ለሰውነታችን ለፊታችን ምን አይነት ብንጠቀም ጥሩ ነው፣ ምን የማይጎዳን ነገር ምን አይነቱ ቢሆን ጥሩ ነው ያላችሁኝን ይዤ እመጣለሁ ማለት ነው። እኔም ለራሴ የምቀባውን ለእናንተው ለእህቶቼ የማይጎዳችሁን በጣም ጥቅም ያለውን ነገር ይዤላችሁ እመጣለሁኝ። እንግዲህ hopefully ይቺን ውህድ እንደወደዳችኋት ገምታለሁኝ። ለራሳችሁ ለልጆቻችሁ መጠቀም ትችላላችሁ ማለት ነው። ይህንን ይመስላል እንግዲህ በጣም ወድጀዋለሁ። ፀጉሬም ቆንጆ ሆኖ አብራችሁኝ ስለነበራችሁ በጣም በጣም እጅግ አድርጌ አመሰግናችኋለሁ። ስለምትሰጡኝ አስተያየቶች፣ ስለምትሰጡኝ ፍቅር ሁሉ እጅጉን አድርጌ በጣም በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ እህቶቼ። ሁሌም አብሮነታችሁ አይለየኝ እላለሁ። በሚቀጥለው ደግሞ ልክ እንደዚሁ እንዳልኳችሁ የ sunscreen ኦች እንዲሁም ደግሞ ለሙቀት ጊዜ የሚሆኑ ጠቃሚ ነገሮችን ይዤላችሁ እስከምመጣ መልካም ጊዜ እመኝላችኋለሁ። ደህና ሁኑልኝ። ቻው፣ ወዳችኋለሁ።